አክብሬ፣ እናቴን አክብሬ ነው እቺን ስዕል ማልሰባብራት እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say በረሮ ይሄድበታል። እዚህ ላይ አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። ይሄ ህፃን ልጅ ነው የቀደደው የገብርኤል።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ ዘመነ ማቴዎስን ጨርሰን ዘመነ ማርቆስን ለመያዝ እንግዲህ የቀረን ሰዓታት ነው። እንግዲህ ነገ አዲሱ ዘመናችን 2017ን ጨርሰን 2018 ዓመተ ምህረት የምንይዝበት ዘመን ነው። እንኳን አደረሳችሁ ከወዲሁ ልበላችሁ ብዬ ነው። ታዲያ ዛሬ ጠበቅ ባለ ጉዳይ እውነት ለመነጋገር በአንድ ጉዳይ ነው የመጣሁት። ጠበቅ አድርገን ልንነጋገርበት የምንችልበት ጉዳይ። ሁለተኛው ግን ነገ መስከረም 1 እንደመሆኑ የመስከረም 1ን በዓል በተመለከተ አንዱ ወንድማችን አብርሽ የሚመክር ምክር ስላለ እሱን ለመስማት ነው። ከዛ በተጨማሪ ቀሲስ ደግሞ የነገውን በዓል በዜማ ይጀምሩልናል፣ እንመለከተዋለን። በተለይ ይህም ቪዲዮ በአካባቢያችሁ ላሉ የምታውቋቸው ሰዎች share አድርጉላቸው። ይቺ ልጅ የምታውቋት ከሆነ ደግሞ ለፍርድ እንድትቀርብልን ለሕግ እንድትቀርብልን ስለምፈልግ ነው ይሄ ቪዲዮ ሰራት። እንዳልኳችሁ ግን ነገ በዓል እንደመሆኑ አንድ ነገር ላሰባችሁ።
አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንኢ ማርያም ለምሕረት ወሣህል። ንኢ ማርያም ለምሕረት ወሣህል። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንኢ ማርያም ለምሕረት ወሣህል፣ ንኢ ማርያም ለምሕረት ወሣህል፣ ንኢ ማርያም ለምሕረት ወሣህል፣ ንኢ ማርያም ለምሕረት ወሣህል።
50 ብር ልስጥሽ። በቃ ችግር የለም። አይሞላም፣ አይሞላም። ስለዚህ 50 ብር ልስጥሽ ነው። ችግር የለውም። ችግር የለውም። እሺ፣ thank you።
ዘፈን የምንሰማበት አይደለም፣ ዝማሬ የምንሰማበት ዓመት ይሆንልናል። ማን ያደርግልናል? አመስግኑት እስቲ። ዝማሬ የምንሰማበት ዘመን ነው። ስብከት የምንሰማበት ዘመን ነው። ቅዳሴ የምናስቀድስበት ዘመን ያርግልን። ማህሌት የምንቆምበት ዘመን ያርግልን። ሰዓታት የምንቆምበት ዘመን ያርግልን። ኪዳን የምናደርስበት ዘመን ያርግልን። ቅዳሴ የምናስቀድስበት ዘመን ያርግልን። አሜን በሉ እንጂ እንዴ! ከዚህ በላይ ምን ምርቃት አለ? አሜን ያርግላችሁ። በዛ ዓመት ሞት አያደርግብን። በዛ ዓመት ስደት አያደርግብን። ማንም ሰው ከመካከላችን አይለይ።
ቀጣዩን ዓመት ሁላችን በሰላም ያሸጋግሮ ያሳየን። Social media አጠቃቀማችሁን አስተካክሉ። ዘመን ዘፈን የምትሰሙ ቀጣዩ ዓመት ላይ ምን ለመስማት? መዝሙር፣ የማይረባ ተራ ነገሮችን ከመስማት የማንን ቃል የምንሰማበት ዘመን ማን ያርግልን? ማን ያርግልን? ከህይወት ማዕድ የራቃችሁ፣ ከሰማያዊው መጠጥ የራቃችሁ፣ የዚህ ዓለም ምግብ ጠዋት ቢበሉት ለከሳት ይርባል። የዚህ ዓለም መጠጥ ጠዋት ቢጠጡት ለከሳት ይጠማል። የህይወት ውሃ ምንጭ ክርስቶስ ነው።
እናመሰግናለን።
አክብሬ፣ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። እንጨት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር።
አንድ እዚህ ጋር እናቆም። እኔ ይሄን ስዕል ስለገዛሁኝ እንደፈለኩ ማድረግ እችላለሁ አለች። በደንብ ያዙልኝ። ማንም ሰው ቅዱሳት ስዕላትን ስለገዛ፣ በገንዘቡ ስለገዛ እንደፈለገ ማድረግ አይችልም። ማንም ሰው መጽሐፍ ቅዱስን በገንዘቡ ስለገዛ እንደፈለገ ማድረግ አይችልም። ንዋየ ቅዱሳቶቻችን ስርዓት አምልኮ የምንፈጽምባቸው እንጂ የምናመልካቸው አይደለም። እሷ ግን ስትል የነበረችው ግን ማመልካት ነበረች አለች። ስለዚህ በሌላ ቋንቋ በአማርኛው ስንረዳት ፕሮቴስታንት ነኝ እያለች ያለችው። ፕሮቴስታንት የገባበት ምክንያት እንግዲህ ማርያምን አመልክ ነበር ለማለት ያህል ነው፣ ወይ ደግሞ የምናውቀው የተለመደ ዲስኩራቸውን የደረሱ ኮርነርስ። አሁንም ቢሆን ቤተክርስቲያናችን በማናደርገው ነገር እየከሰሰችን ነው፣ እመቤታችን እንደምናመልክ አድርጋ እየነገረችን ነው። ሁለተኛው ደግሞ በብሬ ስለገዛሁትኝ እንደፈለኩ ማድረግ እችላለሁ እያለች ነው። ስለዚህ ይህን የህግ አካላት በደንብ አድርገው እንዲያሉ እንፈልጋለን።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለዋለሁ፣ ቅደጁ የሚለኝ ካለ ቀዳል ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
ክርስቲያናችን በማናደርገው ነገር እየከሰሰችን ነው። እመቤታችን እንደምናመልክ አድርጋ እየነገረችን ነው። ሁለተኛው ደግሞ በብሬ ስለገዛሁትኝ እንደፈለኩ ማድረግ እችላለሁ እያለች ነው። ስለዚህ ይህን የህግ አካላት በደንብ አድርገው እንዲያሉ እንፈልጋለን።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለዋለሁ፣ ቅደጁ የሚለኝ ካለ ቀዳል ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
እንግዲህ ወይ መታወቅ ትፈልጋለች፣ መታወቅ ፈልጎ ነው፣ ወይ ደግሞ አዲስ መናፈቅ ነች፣ ወይ ደግሞ ኦርቶዶክስ ቤተክርስቲያን ላይ የተናደደችበት አካል አለ። ብዙ ሰው ለመታወቅ ሲፈልግ አንዱ የሚያደርገውበት የሚሄድ ሃይማኖትን መስደብ አሊያም ብሔርን መስደብ እንደሆነ የምናውቀው social media ላይ የምናየው ነገር ነው። አንዱ የእብደት ምልክት ነው። በፊት የነበሩ መናፍቃን ምንፍቅናቸው ለመጀመር ሲያስቡ ከእመቤታችን የሚጀምሩት ንስጥሮስ ከእመቤታችን ጀመረ፣ አርዮስ ከእመቤታችን ጀመረ። እመቤታችን ስለካደ ነው ክርስቶስን አምላክ አይደለም ብሎ እንትን ያለው። ስለዚህ መነሻቸው አብዛኞቹ መነሻቸው ለምንፍቅናቸውም ለክህደታቸውም ለሁሉም ነገር መነሻ ጥላቻ የሚጀምሩት ከእመቤታችን ነው። እመቤታችንን መጥላት የጀመሩ አንደበታቸው ነው በኋላ ክርስቶስንም እንደፈለጉ ሲያንቋሹ የምናዩት። ለዛ ነው በቅርብ ጊዜ እንኳን አሁን በዚህ ሳምንት እንኳን የምንሰማው ነገር በሆሊውድ ላይ የክርስቶስ horror ፊልም እየሰሩ ነው። በክርስቶስ horror ፊልም እየሰሩ ነው ያሉት። እንግዲህ ይህንም እየሰሩ ያሉት ደግሞ በጣም የሚታወቁ እነ ኒኮላስ ኬጅ የሚባሉ ናቸው። በእርግጥ አሁን በዚህ 2 ቀን ውስጥ ደግሞ እሱም በንብ እንደተነደፈ እየተነገረ ነው ያለው ቀረጻ ላይ መሀል ላይ እንዳለ። እንደዛ ሆኖ ግን ሆሊውድ ላይ እንደምናውቀው ክርስቶስን ወይ ደግሞ ጸረ ክርስቶስ የሆኑ ፊልሞችን በመስራት ነው። አሁን አልፎ ተርፎ ደግሞ በክርስቶስ ላይ horror ፊልም እየሰሩ ነው ያሉት። ስለዚህ ይሄ እነዚህ አይነት ቀስ በቀስ የተለመዱ ንቀቶች፣ ቀስ በቀስ የምናያቸው መናናቆች፣ ቀስ በቀስ የምናያቸው በሃይማኖት ውስጥ መኖር የነበረበት መከባበርና መተፋፈር አሁን እየጠፋ፣ ስለዚህ ታዋቂነትን famous የመሆን እድል እየተገኘ ያለው ምንድነው? ሃይማኖቶችን በማንቋሸሽ ሃይማኖቶችን በመስደብ ነው ያለው። ስለዚህ በተቻለ መጠን የምታውቋት ሴት ካላችሁ፣ የምታውቋት ሰዎች ካላችሁ ወይ comment ላይ አድራሻዋን ንገሩን፣ አሳውቁን። አሊያም ደግሞ ለምታውቁት አካባቢያችሁ ላለ የህግ አካላት ብታሳውቁ ደስተኛ ነኝ። ባይሆን በዚህ ዓመት ልጆቻችሁ እንዲህ እንዳይሆኑባችሁ ግን ጠብቁ። ስለዚህ ልጆቻችሁን ጠብቁ። ልጆቻችሁን በስርዓተ ቤተክርስቲያን እናሳድጋቸው። ልጆቻችንን በስርዓተ ቤተክርስቲያን ተኮትኩተው እንዲያድጉ እናድርጋቸው። በተቻለ መጠን ይህን ነገር ከልብ እናስተውለው። እንግዲህ ነገ እንዳልኳችሁ አዲስ ዓመት ነው። ከአዲስ ዓመት ጋር በተገናኘ ወንድማችን አብርሽ የሚነግረን ነገር አለ። እስከ ፍጻሜ ድረስ ስሙ። መልካም አዲስ ዓመት ብላችሁ ስትሉ ግን አ በአይኑ አ ብጽፏት፣ በራብዕ ባዶ አይኗ ብጽፏት ጥሩ ነው። በዚህኛው ዓመት ምጽፉ ከሆነ ግን ሴት አገልጋይ ገረድ እንደማለት ነው እና አዲስ ዓመት ስትሉ አዲስ የሚለውን አ የሚለውን ግን በክቡ ብትጠቀሙ ግን ጥሩ መልእክት ይኖረዋል፣ ዘመን የሚለውን ስለሚገልጽ ማለት ነው። ለማንኛውም መልካም በዓል ከወዲሁ እመኝላችኋለሁ። ቸር ቆዩ።
ነገ መስከረም 1 ከዕለተ ፍጥረት ጀምሮ ገናም እስከ ዕለተ ምጽአት ድረስ በሚዘንበው በእያንዳንዷ የዝናብ ነጠብጣብ ልክ ለአንተ ክብር ምስጋና ይገባሃል። እመኑኝ እጅግ በጣም ጠቃሚ ቪዲዮ ነውና copy link ማድረግ እንዳይረሳ፣ ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። ነገ መስከረም 1 እንኳን ለቅዱስ ዮሐንስ ለአዲሱ ዓመት ለአዲሱ ዘመን በሰላም አደረሳችሁ። ሁላችሁም እንደምታውቁት አዲሱን ዓመት አዲሱን ዘመን ለመቀበል እጅግ በጣም ብዙ መንፈሳዊ ዝግጅቶችን ተዘጋጅተናል። እዚህ ዘመን ላይ መድረስ የፈለጉ ግን ያልቻሉ ሰዎች አሉ። ታዲያ እኛ የተለየን ሰዎች ሆነን ሳይሆን ጸጋው ቅዱስናው ኖሮን ሳይሆን እግዚአብሔር ግን ፈቅዶልን አዲሱን ዓመት እንድንቀላቀል ዘመንን እንድንሻገር አድርጎናል። አዎ እኛ የተለየ የጽድቅ ስራ ሳንሰራ ምግባር ሳይኖረን ይህንን ዓመት ተቀላቅለናል። ይህንን ዓመት ማየት እየፈለጉ እጅግ በጣም ብዙ ያላዩ ወገኖቻችን አሉ። ታዲያ ከነ ኃጢአታችን፣ ከነ በደላችን፣ ከነ ተንኮላችን እስከ ክፉ ስራችንና እስከ ክፉ ማንነታችን ድረስ ሁሉን እያወቀ ዘመኑን ያሸጋገረን ልዑል እግዚአብሔርን በአጭርና ምጥን ባሉ ቃላት ልዑል እግዚአብሔርን ስሙን በመጥራትና ስሙን በማመስገን አዲሱን ዓመት ብሩህ እንዲያደርግልን ብንጀምረው ምን ይመስላችኋል? ጌታዬና አምላኬ መድኃኔዓለም ኢየሱስ ክርስቶስ ሆይ አመሰግንሃለሁ። መዝሙረኛው ዳዊት ዘመናትን በምሕረት ታቀዳጃለህ ባለው መሰረት ይህንን ዘመን እንዳይ ፈቅደህልኛልና፣ አዎ ለአንተ ክብር ምስጋናን አቀርባለሁ። አዎ መድኃኔዓለም ኢየሱስ ክርስቶስ ሆይ ለአንተ ክብር ምስጋና ይገባሃል። ለአንተ በፈጠርከው ፍጥረት ልክ ክብር ምስጋና ይገባሃል። በሰማይም ባለው በምድርም ባለው በሚታየውም በማይታየውም በሚዳሰሰውም በማይዳሰሰውም ሕይወት ባለውም ሕይወት በሌለውም በሚንቀሳቀሰውም በማይንቀሳቀሰውም ፍጥረታት ሁሉ ልክ ለአንተ ክብር ምስጋና ይገባሃል። አዎ መድኃኔዓለም ኢየሱስ ክርስቶስ ሆይ ለአንተ ክብር ምስጋና ይገባሃል። በራሳችን ጸጉር ልክ፣ በምድር አሸዋ ልክ፣ በሰማይ ከዋክብት ልክ ለአንተ ክብር ምስጋና ይገባሃል። በሰማይ ላይ በሚበሩ አእዋፍ ልክ፣ በምድር ላይ በሚሽከረከሩ እንስሳትና አራዊት ልክ ለአንተ ክብር ምስጋና ይገባሃል። ከዕለተ ፍጥረት ጀምሮ ገናም እስከ ዕለተ ምጽአት ድረስ በሚዘንበው በእያንዳንዷ የዝናብ ነጠብጣብ ልክ ለአንተ ክብር ምስጋና ይገባሃል። አዎ አምላኬ ሆይ ለአንተ ክብር ምስጋና ይገባሃል። እስከ እናታችን እስከ ቅድስተ ቅዱሳን እስከ ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ድረስ ክብር ምስጋና ይገባሃል። እስከ ተከታዮችህ እስከ መላእክት፣ እስከ ጻድቃን፣ እስከ ሰማዕታት፣ እስከ ደናግል፣ እስከ መነኮሳት በቀኝም በግራም በፊትም በኋላም እስከሚቆሙት ቅዱሳን ተከታዮች ድረስ ለአንተ ክብር ምስጋና ይገባሃል። ሳይገባኝ እኔን ኃጢአተኛና ወራዳ ልጅህን አዲሱን ዓመት ለንስሐ ዘመን ጨምረህልኛልና ብለን አምላካችንን እናመስግነው። አዲሱን ዓመት በምስጋና እንደዚህ አድርገን እንጀምረው። እጅግ በጣም ደስ የሚል የምስጋና ዘመን ይሆንልናል። ታዲያ ይህችን አሁን ያልናትን ጸሎት ደግሞ ለዛሬ ብቻ ሳይሆን ሁልጊዜም ቢሆን ጠዋትም ማታም በቃላችሁ ይዛችሁ ቸር የሆነ አምላካችን ልዑል እግዚአብሔርን ለማመስገን ተጠቀሙባት። በነገራችን ላይ የዛሬው ቀን መስከረም 1 ቀን ጻድቁ አባታችን የትዕግስት አባት ቅዱስ ኢዮብ በጳጉሜ ወር በተባረከች ጸበል ወይም ደግሞ ውሃ፣ አንዳንዶች በጳጉሜ 3 ውሃ ነው ጸበል ነው የሚሉም አሉ። ብቻ ግን ጳጉሜ ላይ በተባረከች ጸበል ውሃ ተጠምቆ ታጥቦ ከደዌው የዳነበት ታላቅ በዓልም ጭምር ነው። ከእናቶች ማህፀን ከወጡት አንተን የሚመስል የለም አይኖርም የተባለለት መጥምቀ መለኮት ቅዱስ ዮሐንስ መስከረም 2 አንገቱን ከመሰየፉ በፊት መስከረም 1 ቀን መድኃኔዓለም ኢየሱስ ክርስቶስ መጥቶ ታላቅ ቃል ኪዳን የገባበት ቀንም ነው። የመጥምቀ መለኮት የቅዱስ ዮሐንስን ተጋድሎና ታላላቅ ቃል ኪዳኖቹን በነገው ቪዲዮ ላይ ሰርቼ እለቅላችኋለሁ። መድኃኔዓለም ኢየሱስ ክርስቶስ አዲሱን ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብና የንስሐ ዘመን አድርጎ ልጅ ለሌላቸው ልጅን፣ ትዳር ለሌላቸው ትዳርን፣ ስራ ለሌላቸው ስራን፣ ጤና ለሌላቸው ጤናን፣ ፍቅር ለሌላቸው ፍቅርን፣ ሰላም ለሌላቸው ሰላምን፣ አቅጣጫው መንገዱ ለጠፋቸው አቅጣጫውና መንገዱን የምናገኝበትና የምንሰጥበት ዘመን ያድርግልን። አሜን። ይቆየን።